በምድረ በዳ ላይ ሲጓዙ ብዙ ጊዜ ስንሰበክ የምናውቀው መናን እንደላከላቸው፣ በቀን በእሳት በደመናና በሌሊት በእሳት እንደመራቸው ነው የምናውቀው። ግን መዝሙር ላይ ሲናገር ቃሉን ላከላቸው። ሃሌሉያ! ጌታ ይባረክ። በምድረ በዳ እባቡ አልነደፋቸውም፣ ልብሳቸው አላለቀም፣ አልታመሙም። እውነት ነው፣ በጤንነት ምንም ችግር አልነበረባቸው። ግን ቃሉን ደግሞ ልኮላቸዋል። ሃሌሉያ! ቃሉን ላከ፣ ፈወሳቸው። እግዚአብሔር ይፈውሰናል። ቃሉ በጣም ወሳኝ ነገር ነው በሕይወታችን ማለት ነው። ጌታ ይባረክ። ዛሬ የማካፍላችሁ ከዮሐንስ ወንጌል ምዕራፍ 2 ነው። በጣም አጭር ነች መልእክቴ፣ ግን እዛች አጭር መልእክት ላይ ለመድረስ ግን ትንሽ ከኔ ጋር አብሬ ወስዳችኋለሁ የተወሰነና እንድትታገሱ እለምናችኋለሁ። በምጸልይበት ሰዓት በእርግጥ ያጠናሁት ያለ ክፍል አይደለም ማካፍላችሁ፣ ግን በምጸልይበት ሰዓት መንፈስ ቅዱስ ወደ ልቤ ያመጣውን ቃል ነው ማካፍላችሁ። በጣም ተሟግቻለሁ ከራሴ ጋር ማለት ነው። ይሄ ቃል ላቅርብ ወይስ ሌላ በሚለው በጣም argue እያደረኩኝ ነበረ። ግን I think ይሄ የመንፈስ ቅዱስ ሀሳብ ይመስለኛል። እግዚአብሔር ይናገረን። አሜን። አባታችን ሆይ ስለዚህ ጊዜ እናመሰግናለን። አንተ ጌታ ሆይ ቸር ነህ፣ የእውነት ቸር ነህ። በሕይወታችን ላይ መልካምነትህን አይተናል ጌታ ሆይ እናመሰግናለን። ጸጋህን አይተናል ጌታ ሆይ እናመሰግናለን። እግዚአብሔር አባታችን ሆይ ስለ አንተ ብዙ የምንናገረው ነገር አለ። እግዚአብሔር አባት ሆይ ስምህን ከፍ እናደርጋለን። ቅዱስ አባታችን ሆይ ደግሞ በዚህ ሰዓት ድምፅህን ልንሰማ ተሰብስበናል። አቤቱ ጌታ ሆይ እንድትናገረን እንለምናለን። የሚያስተምረው ቅዱሱ መንፈስ በማዕከላችን ይሁን። ያስተምራቸው ዘንድ መልካሙን መንፈስ ሰጣቸው ተብሎ እንደተጻፈ መልካሙን መንፈስ እንድትሰጠን ጌታ ሆይ ለልባችን እንድትናገረን እንድትመክረን ደንዳና የሆነውን ልባችንን እግዚአብሔር ሆይ በቃልህ መዶሻ እንድትሰባብር እግዚአብሔር አባት ሆይ ዝቅ እንድታደርገን ለቃልህ ዝቅ እንድታደርገን በቃሌ ወደሚንቀጠቀጥ ወደዛ ሰው እመለከታለሁ እንዳልክ ደግሞ የእግዚአብሔርን ቃል በየዋህነት ተቀበሉ ተብሎ እንደተጻፈ እግዚአብሔር ሆይ በኢየሱስ ክርስቶስ ስም ለቃል respond የሚያደርግ ልብ እንድትሰጠን እንለምናለን። ምላሽ የሚሰጥ ልብ እንድትሰጠን እንለምናለን። ቅዱስ አባታችን ሆይ በኢየሱስ ክርስቶስ ስም resist የሚያደርግ፣ የሚጋፋ፣ የሚቃወም ልብ እንዳይኖረን የሚታዘዝ ልብ እንድትሰጠን እንለምናለን። አባት ሆይ ከእኛ ጋር ስለሆንክ እናመሰግናለን። በክርስቶስ በኩል ጸለይን፣ አሜን። የስብከቴ ርዕስ ኢየሱስ ወደ ቤቱ ይመጣል። ሃሌሉያ። ኢየሱስ ወዴት ይመጣል? ወደ ቤቱ ይመጣል። እንዴት እንደሰማችሁኝ አላውቅም። ኢየሱስ ሲመጣ ለበረከት ያድርገን። አሜን። እሱ ናፍቆቴ ነው። ግን ኢየሱስ ይመጣል፣ ወደ ቤቱ ይመጣል። ዮሐንስ ወንጌል ምዕራፍ 2 ቁጥር 13 ጀምሮ ያለውን ቃል ነው ማካፍላችሁ። እሱ ላይ ብዙ አልቆይም፣ ግን ተመልሼ እመጣበታለሁ። እንደዚህ ይላል። የአይሁድ ፋሲካ ቀርቦ ነበረ። ኢየሱስም ወደ ኢየሩሳሌም ወጣ። በመቅደስም በሬዎችንና በጎችን ርግቦችንም የሚሸጡትንም ገንዘብ ለዋጮችንም ተቀምጠው አገኘ። የገመድም ጅራፍ አበጅቶ ሁሉን በጎችንም በሬዎችንም ከመቅደስ አወጣቸው። የለዋጮችንም ገንዘብ አፈሰሰ፣ ገበታዎቻቸውንም ገለበጠ። እርግብ ሻጮቹንም ይህንን ከዚህ ውሰዱ፣ የአባቴን ቤት፣ እስቲ በሉት፣ የአባቴን ቤት የንግድ ቤት አታድርጉ አላቸው። ሃሌሉያ። የአባቴን ቤት የንግድ ቤት አታድርጉት አላቸው። ደቀ መዛሙርቱ የቤትህ ቅናት ይበላኛል ተብሎ እንደተጻፈ አሰቡ። ስለዚህ አይሁድ መልሰው ይህንን ስለምታደርግ ምን ምልክት ታሳየናለህ አሉት። ኢየሱስም መልሶ ይህን ቤተ መቅደስ አፍርሱት፣ በሦስት ቀንም አነሳዋለሁ አላቸው። ስለዚህ አይሁድ ይህ ቤተ መቅደስ ከ46 ዓመት ጀምሮ ይሠራ ነበረ፣ አንተ በሦስተኛው ቀን ታነሳዋለህን አሉት። እርሱ ግን ስለ ሰውነቱ ቤተ መቅደስ ይል ነበር። ስለዚህ ከሙታን ከተነሳ በኋላ ደቀ መዛሙርቱ ይህንን እንደተናገረ አሰቡና መጽሐፍንና ኢየሱስ የተናገረውን ቃል አመኑ። ጌታ ይባረክ። የዮሐንስ ወንጌል ስታነቡ ዮሐንስ የሆነ ታሪክ ይነግራቸዋል። መጨረሻው ማመን ነው። በኢየሱስ ክርስቶስ ሲጽፈውም የእግዚአብሔር ልጅ እንደሆነ ኢየሱስ ክርስቶስ እና ደግሞ በእርሱ የሚያምን ደግሞ ሕይወት እንደሚሆንለት እንድታውቁ ነው የጻፍኩት ብሏል ዮሐንስ ወንጌል ማለት ነው። ስለዚህ ቤታችሁም ስታጠኑትም ሆነ ስታነቡት ከዚህ purpose ውጭ ልታነቡት አትችሉም። ዮሐንስ ከጻፈበት ዓላማ ውጭ ማለት ነው። ዮሐንስ የጻፈው ኢየሱስ ክርስቶስ እርሱ የማን ልጅ እንደሆነ እስቲ ጮክ ብለን የእግዚአብሔር ልጅ፣ ሃሌሉያ። ኢየሱስ እርሱ የማን ልጅ? የእግዚአብሔር ልጅ እንደሆነ፣ የእግዚአብሔር ልጅ እንደሆነ ምን ትሉ ዘንድ? ታውቁ ዘንድ። ስለዚህ ዓላማው እሱ ነው። ዮሐንስ ምንም ነገር ሲጽፍ መጨረሻ ላይ ይሄድና ምን አሉ ይላል? አመኑ ወይም አመነች ወይም አመነ። ጌታ ይባረክ። ግን የዛሬው የኔ ስብከት focus የሚሆነው ኢየሱስ ወደ መቅደስ ሲመጣ የሆኑትን ነገሮች ላሳያችሁና ደግሞ ለእኛ ጊዜ እግዚአብሔር ምን ሊናገረን እንደፈለገ ላሳያችሁ እፈልጋለሁ። በጣም ለመፍጠን እሞክራለሁ። ኢየሱስ ወደ ማን ይመጣል? ኢየሱስ ተመልሶ ይመጣል አይደለም ያልኩት። ኢየሱስ ወደ ቤቱ ይመጣል። የለም እንደ ኢየሱስ ግን ይመጣል። እንዴት እንደሚመጣ አሳያችኋለሁ። ስለ መቅደስ በጣም ብዙ ጊዜ ሰምተናል ብዬ አስባለሁ። ኢየሱስ ክርስቶስ በፋሲካ ቀን በጣም ዝርዝር ልነግራችሁ አልችልም ካለኝ ሰዓት አንጻር ማለት ነው። በአንድ ምዕራፍ ላይ ዮሐንስ ሶስት ቦታዎች ኢየሱስ እንደሄደ ይነግረናል። አንዴ ገሊላ ነበር ይለናል። ከዛ ደግሞ ቅፍርናሆም፣ ከዛ ደግሞ ለፋሲካ ወደ ኢየሩሳሌም መጣ ይላል። ልክ ወደ መቅደሱ ሲመጣ፣ ስለ መቅደሱ በኋላ እነግራችኋለሁ በደንብ፣ ሲመጣ የነበረው situation በጣም የሚያስደነግጥ ነው። ልክ ኢየሱስ ቤተ መቅደስ ውስጥ ሲገባ የቤቱ ባለቤት ሲመጣ ተተረማምሷል። ምን ምን አለ? ገንዘብ ለዋጭ፣ በሬ፣ በግ፣ እርግብ የሚሸጥ፣ ገንዘብ የሚለውጥ ትርምስምስምስ ያለ ሁኔታ አለ ኢየሱስ ሲመጣ ወደ መቅደሱ። እና በጣም የሚያስፈራኝ ነገር ክፍል ላይ ሳነበው ነጮች life as usual የሚሉት ማለት ነው። ህይወት ቀጥሏል። ህይወት እንደ ድሮ ቀጥሏል በቤተ መቅደሱ ዙሪያ ማለት ነው። እና ኢየሱስ ሲመጣ ትናንትና ይደረግ የነበረው ነገር ቀጥሏል። በጣም የምፈራው ከበሽታዎች ሁሉ ምን አይነት በሽታ ነው ታውቃላችሁ? ድንገተኛ በሽታ፣ ድንገት የሚጥል በሽታ ማለት ነው። ምንም ሳታውቁት ውስጣችሁን በጣም affect አድርጎት የሆነ ሰዓት ላይ ጠብ የሚያደርግ በሽታ አያስፈራም? እና አላወቁትም። ግን ምን ብለው ነበረ? ህመም ውስጥ ናቸው፣ ችግር ውስጥ ናቸው፣ በሽታ ውስጥ ናቸው። የሚያይላቸው ደግሞ አካል ያስፈልግ ነበረ በሽታቸው። ጌታ ይባረክ። ስለ ሐኪሞቻችን ጌታ ይባረክ። የሚያይ ያስፈልጋል አይደል? የሚያይ አካል ያስፈልጋል። አንተ ሰውዬ ጤነኛ አይደለህም፣ በሽታ አለብህ፣ ምልክቱ ደግሞ ይሄ ነው የሚል ሰው ያስፈልጋል። አለበለዚያ እናልቃለን። በየመንገዱ በየታክሲው እየወደቅን እናልቃለን። ኢየሱስ ሲመጣ as if ነገሮች normal እንደሆኑ ማለት ነው። ነገሮች ምንም እንዳልሆኑ፣ ምንም ነገር እንዳልተፈጠረ ቀጥለዋል። እግዚአብሔር ይፈውሰን፣ እግዚአብሔር ይፈውሰን ከዚህ በሽታ። አሜን። ጌታ ያንቃ። ንቁ የሚሉት እነ ጳውሎስ ለዛ ነው። Awakened መሆን ያስፈልጋል፣ መንቃት ያስፈልጋል። በሽታው ይዞን እንዳይሄድ። ግን እየተደረገ ያለው በምንድን ነው? በመቅደስ ነው። እንደ አንተ ምን ሆነሃል? መጽሐፍ ቅዱስ አታውቅም እንዴ? በግ፣ በሬ፣ በግ፣ ላም ምናምን እኮ ያስፈልጋል አይደል? መስዋዕት መደረግ አለበት። ሰዎች በጣም ከሩቅ ሲመጡ፣ ከሮማን ግዛቶች ሲመጡ መቼም በግና ፍየል ያንን ሁሉ ሺህ ኪሎ ሜትር ይዘው እየነዱ አይመጡም። ገንዘብ ይዘው ነው የሚመጡት። Normal ነገር ነው። ገንዘብ ለዋጮችም መቀመጣቸው ምንም ችግር የለውም። ሊሰብኩ የሚመጡ ሰዎች ታዲያ በምን ቀይረው ይግዙ በግና በግ? የሮም ገንዘብ ነው ያላቸው፣ ዶላር ነው ያላቸው። በምን መጥተው ይቀይሩት? ያስፈልጋሉ እነዚህ ሰዎች አይደለ? አያስፈልጉም? ምንድን ነው ጌታን ያበሳጨው? ምንድን ነው ጌታን ጅራፍ እስኪሰራ ድረስ ያደረገው? መቅደስ፣ እስቲ መቅደስ በሉ። መቅደስ የሴት ስም ብቻ አይደለም። መቅደስ በጣም ትልቅ ነገር ነው ለእስራኤላውያን። በጣም big ነው ለእስራኤላውያን።
መቅደስ ማለት ሁሉ ነገራቸው፣ ሁሉ ነገራቸው፣ ይሄ ማንነታቸው ያለበት ቦታ ነው መቅደስ። Existence ኣቸው የተመሰረተበት ቦታ ነው። የሚኖሩትም የሚቀጥሉትም የማይቀጥሉትም ከመቅደሱ ጋር በተገናኘ ነው። በጣም የህይወትና የሞት ያህል serious ጉዳይ ነው መቅደስ። እኛ በአንድ አረፍተ ነገር አንብበን ያለፍናት በመቅደስ ሲል አንብበን ያለፍነው ግን በጣም serious ነገር ነው እዚህ ጋር እየሆነ ያለው ማለት ነው። መቅደስ ማለት ሰማያዊው ዓለምና ግዑዙ ዓለም የሚገናኙበት ቦታ ነው። የእግዚአብሔር ዓለም፣ የእግዚአብሔር kingdom፣ የእግዚአብሔር ስራ ስርዓት ከምድሩ ጋር የሚገናኝበት ቦታ ነው። ያ ቦታ ደግሞ ያለው የት ነው? ኢየሩሳሌም አይደለ? እዛ contact point ነች መቅደስ ማለት፣ ሰማይና ምን የሚገናኙበት፣ የማይታየው ዓለምና የሚታየው ዓለም የሚገናኙበት ቦታ ነው። እግዚአብሔር ሰዎችን access የሚያደርግበት ቦታ ነው። እንዴት ነው የጀመረው መቅደስ? ቶሎ የሚመጣልን የሰለሞን መቅደስ ነው። ግን መቅደስ የጀመረው በሰለሞን ቤተ መቅደስ አይደለም። መቅደስ የጀመረው በኤደን ገነት ነው። አሜን። መቅደስ የጀመረው በኤደን ገነት ነው። ዘፍጥረት ምዕራፍ 3 ላይ ማለት ነው። አይዟችሁ ቶሎ ነው የሚሄደው። ከዘፍጥረት እስከ ራዕይ እየገለጥኩ አላሰለቻችሁም። ግን ልባችሁ ውስጥ ክብደት እንዲፈጠር ስለፈለኩ እዚህ ጋር በሰባት ስምንት ቁጥሮች ቢሆንም በጣም big issue ነው። በጣም ትልቅ issue ነው። ከዛ በኋላ ዮሐንስ ለሚናገረው ነገር ሁሉ መሰረት ነው ይሄ ክፍል። እናንተ አጥኑት ገብታችሁ። ግን ስለ መቅደስ ልንገራችሁ። መቅደስ የጀመረው በምንድን ነው ብያችኋለሁ? ኤደን ገነት። ኤደን ገነት ማለት ምድር ከተፈጠረ በኋላ እግዚአብሔር አዳምና ሔዋንን ከፈጠረና ካስቀመጣቸው በኋላ ሰዎችን ምን ለማድረግ ለማግኘት personally ከእግዚአብሔር ጋር የሚገናኙበት ቦታ ነው ኤደን ገነት ማለት። አንድ ቃል ትዝ ይላችኋል ብዬ አስባለሁ፣ መጽሐፍ ቅዱሳችሁን የምታነቡ ከሆነ። እግዚአብሔርም በኤደን ገነት ምን ይል ነበር ይላል? ይመላለስ ነበር አይደለ? Walk ያደርግ ነበር። ያ space ማለት፣ ያ ስፍራ ማለት ከምድር ሁሉ ማለት ነው። ምድር በጣም ትልቅ ነች፣ ምድር ሰፊ ነች። እግዚአብሔር የለየው ቦታ ነው። እዛ ቦታ ላይ አዳምና ሔዋንን መጥቶ ምን አደረጋቸው ይላል? አስቀመጣቸው። አዳምና ሔዋን ያሉበት የኤደን ገነት ቦታ ማለት ኢትዮጵያኖች የምንመካበት ቃል አለ እሱ ቃል የጊዮን ወንዝ የሚያልፍበት ምናምን እያለ ሊሆን ይችላል፣ ላይሆንም ይችላል። እናንተ አጥኑት። ግን ከሚፈሱ ወንዞች በላይ፣ እዛ ከሚበቅሉ ፍራፍሬዎችና ከሚበላው ምግብ በላይ የእግዚአብሔር መገኘት፣ ሃሌሉያ! የእግዚአብሔር መገኘት በጣም precious ነው። ከሚፈሱት ወንዞች በላይ የህይወት ውሃ አለ በመካከላቸው። ከሚበሉት ፍሬ በላይ የህይወት እንጀራ አለ በመካከላቸው። እና ደግሞ ምንም mediator የሌለበት፣ ምንም መካከለኛ የሌለበት፣ እንደ አየር የመተንፈስ ያህል አዳምና ሔዋን enjoy የሚያደርጉት ደስ የሚሰኙበት የእግዚአብሔር መገኘት ነበር። ሃሌሉያ! አያስቀናም? ስትጸልዩ የእግዚአብሔር መገኘት ተሰምቷችሁ ያውቃል? ስትዘምሩ በእርግጠኝነት ያውቃል። እንዴት ደስ እንደሚል አይታችኋል? ሃሌሉያ! እንዴት ደስ እንደሚል አይታችኋል? ምንም የማይስተካከለው ደስታ ነው ያለው። ሃሌሉያ! እና ያ ደስታ በሙላት የነበረበት ቦታ ነው። ኤደን ማለት ራሱ ሐሴት ማለት ነው። ሐሴት ማለት ነው። ትፍስህት፣ በጣም ይሄ over excited፣ በጣም ያለፈ ደስታ፣ enjoy የምታደርጉት ከልብ የወጣ ደስታ ማለት ነው። ሃሌሉያ! እንደዚህ በጣም ደስ ብሏችሁ የመጽሐፍ ቅዱስን የመጀመሪያ ገጾች ስትገልጡ በጣም የሚያናድድ ነገር ታገኛላችሁ። ዘፍጥረት ምዕራፍ 3 ላይ ቶሎ ነው ማለት ነው። አስቀድሞ የእግዚአብሔር መንግስት ላይ ያመፀ የጨለማው ኃይል በጣም በጣም የተወደደ በእግዚአብሔር ማለት ነው። በመልኩና በምሳሌው የፈጠራቸውን ሰዎች ሊያሳምፅ ወደደ አይደለ? የሆነውን ነገር ታውቁታላችሁ። ሰይጣን ካሳሳታቸው በኋላ እሱ በጣም ብዙ ነገር አለው። እሱ ግን ካሳሳታቸው በኋላ ምንድን ነው የሆነው? ከኤደን ገነት ምን አደረጋቸው እግዚአብሔር? ሲያስወጣቸው ፍርድ ነው አይደል የሚመስለው? የምህረት መገለጫ ነው። ምክንያቱም ያጠፋቸው ነበር እግዚአብሔር። የእግዚአብሔር presence ውስጥ ምን ሊኖር አይችልም? ኃጢአት ሊኖር አይችልም። እና ከወጡ በኋላ ያጡት ማንጎ እሱን በላባቸው ያመጡታል። የእግዚአብሔርን መገኘት ግን አጥተውታል። ያንን በጣም በጣም ሐሴት የሚሰጣቸው ሕይወት ግን ምን ብለውታል? Snatch ተቀምጧል። ከእግዚአብሔር ክብር ምን ብለዋል? ጎድለዋል። እና ያቺ ቦታ ምን አይነት ቦታ ነች? እግዚአብሔር ከሰዎች ጋር ምን የሚያደርግበት፣ የሚመላለስበት፣ easily ማለት ነው። ከምን አይነት ነገር እንደጎደሉ አይታችኋል። ግን እግዚአብሔር ቸር ነው። ሃሌሉያ። የእግዚአብሔር ባህሪ በጣም የሚገርም ነው። በጣም እልም ያለ ኃጢአት፣ በጣም የሚዘገንኑ ኃጢአቶች እየተሰሩ ተስፋ ይሰጣል። ይሄ ከዘፍጥረት ጀምሮ እስከ መጨረሻው እስከ ራእይ ድረስ ብታነቡ የምታገኙት፣ ነቢያቶችን ሄዳችሁ ስታነቡ የሰሩት ኃጢአት እስራኤላውያኖች ጉ የሚያስብል ነው። እግዚአብሔር እቀጣችኋለሁ፣ በእኔ ምትክ ጣዖት አምልካችኋል፣ እመጣባችኋለሁ፣ እፈርድባችኋለሁ ይላቸውና ግን ተስፋ ይሰጣቸዋል። ሃሌሉያ! የተስፋ አምላክ ነው እግዚአብሔር። ተስፋን ሰጠ። የሰጠው ተስፋ ይሄንን የጨለማ ኃይል ምን የሚል ነው? የሚያፈርስ። ሃሌሉያ! የዲያብሎስን ስራ ያፈርስ ዘንድ የእግዚአብሔር ልጅ ምን አለ? ተገለጠ አይደለ? ያንን ለማፍረስ እግዚአብሔር አስቀድሞ ተስፋ ሰጠ። ትልቁ ተስፋው ምን መሰላችሁ? ይሄ ግንኙነት እንደገና ምን ይሆናል? ይመለሳል። ሃሌሉያ! ይሄ ደስታ ከእንደገና ምን ይላል? ይመለሳል። በክርስቶስ ይሄን ደስታ ያገኘ ሰው፣ የተመለሰለት ሰው፣ ሃሌሉያ! ይሄ ደስታ ምን ይላል? ይመለሳል። ይሄ ህይወት ይመለሳል። በጣም የሚገርመው ችግሩ የመጣው በአንድ ቤተሰብ ነው። እግዚአብሔር በሌላ ቤተሰብ ደግሞ ችግሩን ለመፍታት ሄደ። አብርሃምና ሳራ በሚባሉ ማለት ነው። ምን አላቸው እግዚአብሔር? መጣና ዘፍጥረት ምዕራፍ 12 ላይ በእናንተ አሕዛብን ምን እላለሁ? እባርካለሁ። ሃሌሉያ። ስለዚህ እግዚአብሔር የሚፈልገው ከእሱ ጋር ከእንደገና በህይወት የምንኖርበትን ምን መፍጠር ነው? Space መፍጠር ነው። Atmosphere መፍጠር ነው። ያንን ከእንደገና መመለስ ነው የእግዚአብሔር ስራ። ስለዚህ በአንተ አሕዛብን ምን እላለሁ አለ። የሚባርከው በነዳጅና በእንትን አይደለም፣ በመኪናና በቤት አይደለም። የእግዚአብሔር መገኘት። ይሄ ነው ልዩነቱ እኮ፣ አይታችኋል። አዳምና ሔዋን እኮ በላባቸው ምኑን ያመጡታል? ምን ማድረግ ነው የሚጠበቅባቸው? መስራት። በላባቸው ግን ምንም ማምጣት አይችሉም። የእግዚአብሔርን presence መመለስ አይችሉም። በስራ የእግዚአብሔርን መገኘት ማምጣት አይችሉም። ማን መምጣት አለበት? ኢየሱስ። ሃሌሉያ። ለአብርሃም እግዚአብሔር በአንተ አሕዛብ ምን እላለሁ? እባርካለሁ። በጌታ ፍቅር የምለምናችሁ ይህን ክፍል ሁሌ ስታነቡት ስለ መኪና አታስቡ። እንደዛ በጣም ትንሽ አይደለም የእግዚአብሔር በረከት፣ እንደዛ በጣም አያንስም። እግዚአብሔር ቸር ነው። ደስ እንዲለን ሁሉን አትርፎ ይሰጠናል ይላል ጳውሎስ። ይሰጠናል። አሜን። በሕይወታችን ምስክሮች ነን አይደል? ግን ከዛ የበለጠ በረከት አለው እግዚአብሔር እጁ ላይ። ሃሌሉያ። ማን የሚባል? እግዚአብሔር የሚባል፣ ራሱ እግዚአብሔር ማለት ነው። ይሄንን ደግሞ በማን ሊሰጥ ተስፋ ሰጠ እግዚአብሔር? በአብርሃም። በአብርሃም በሚመጣው ዘር በክርስቶስ ኢየሱስ። በጣም የሚገርማችሁ ለአብርሃም ተስፋ ከሰጠው በኋላ በአንተ፣ አብርሃምና ሳራ እንደምታውቋቸው ናቸው። ሳራ መካን ነበረች፣ መውለድ አትችልም። ግን በእሷ ሚሊዮኖች ይወለዳሉ አለ እግዚአብሔር። ውጣና ከዋክብትን ቁጠር አለው፣ አሸዋውን ዘግነህ እየው አለው። ከዚህ የበለጠ ሕዝብ ካንተ ይወጣል አለው እግዚአብሔር። ሃሌሉያ። አመነ፣ አመነ። ዘፍጥረት ምዕራፍ 15 ላይ ስትሄዱ እግዚአብሔር ምን አለ? ካንተ የሚወለዱት ልጆች ባዕድ በሆነ ምድር ለ400 ዓመት ምን ይላሉ? ይገዛሉ። ግን የአሞራውያን ኃጢአት፣ የአሞራውያን ጽዋ በሞላ ጊዜ እኔ ከዛ ምን እላቸዋለሁ? ላሳጥርላችሁ። የአብርሃም ልጆች ይስሐቅ፣ ያዕቆብ፣ ዮሴፍ ገባ። ዮሴፍ ከሰባ ያዕቆብ ገባ ከ70 ሰዎች ጋር ሆኖ ማለት ነው። የምታውቁት ታሪክ ስለሆነ ከገቡ በኋላ 400 ዓመት ቆይቶ እግዚአብሔር ተስፋውን ሊፈጽም ሲመጣ ሁለት ነገር ነው የነገራቸው። አስወጣችኋለሁ አላቸው አይደለ? ሳስወጣችሁ ግን ለሁለት ምክንያት ነው። አንደኛ ምን ትሉኛላችሁ? ታመልኩኛላችሁ። አሜን። ሌላስ ታገለግሉኛላችሁ። ሃሌሉያ። ወደ ዘፍጥረት 2 መለሳቸው እግዚአብሔር። ከእኔ ጋር ምን ታደርጋላችሁ? ህይወት ይሆንላችኋል። ሃሌሉያ። በጣም የሚገርማችሁ ነገር ማርያም ስትዘምር፣ ማርያም ነብይ ነች፣ የሙሴ ልጅ ባይዘው ነብይት ነች። ስትዘምር የዘመረችው መዝሙር በጣም የሚገርም ነው። በጣም ዓይን የሚከፍት ነው። ገና ቀይ ባህርን እንደተሻገሩ፣ ገና ያንን ተአምራት እግዚአብሔር እንደዚህ አለች። ከግማሽ ቁጥር 15 ላንብብላችሁ። የዚያን ጊዜ የኤዶም ሰዎች አለቆች ደነገጡ፣ የሞዓብ ኃያላን መንቀጥቀጥ ያዛቸው፣ በከነዓን የሚኖሩ ሁሉ ቀለጡ። አቤቱ ሕዝብህ እስኪያልፍ ድረስ፣ የተቤዠኸው ሕዝብ እስኪያልፍ ድረስ ፍርሃትና ድንጋጤ ወደቀባቸው። በክንድህ ብርታት እንደ ድንጋይ ዝም አሉ። ስሙ፣ አቤቱ አንተ ታስገባቸዋለህ። ሃሌሉያ። በርስትህ ተራራ ትተክላቸዋለህ። ከዛስ አቤቱ ለማደሪያ፣ እስቲ ማደሪያ በሉ፣ ለማደሪያ ባደረግከው ስፍራ አቤቱ እጆችህ ባዘጋጁት መቅደስ እግዚአብሔር ለዘላለም እስከ ዘላለም ይነግሣል።
አሜን።
ታይቷታል ማርያም የሚገቡበት ምድር ምን አይነት ምድር ነው? የእግዚአብሔር ማደሪያ ምድሩ ማለት ነው። የእግዚአብሔር መቅደስ።
አሜን።
ልክ አዳምና ሔዋንን አምጥቶ ኤደን ገነት ውስጥ እንዳስቀመጣቸው ልክ እንደዛ ማለት ነው። የእስራኤልን ሕዝብ ወስዶ የት አስቀመጠ? ማደሪያ። ሃሌሉያ። ማደሪያ የሆነ ቤት የእግዚአብሔር መቅደስ። አሜን። ለእስራኤላውያኖች እንደነ አዳምና ሔዋን ከማንጎ ከወተት ከማር በላይ የትኛው ነው ትልቁ? የእግዚአብሔር ክብር፣ የእግዚአብሔር መገኘት። ሃሌሉያ። አንድ ጓደኛ ሲናገር በአንድ ወቅት ገጠር አላውቅም፣ ገጠር አለ ያደግኩት፣ የምታውቁ ሰዎች በሬ ያስልሳሉ መሰለኝ፣ ጨው እያስላሱ ወደ በረት ያስገባሉ። ልክ እንደዛ ነው እግዚአብሔር የሰጣቸው። ማርና ወተት suppose silly thing ነው፣ ግን ምን እያደረጋቸው? እያስላሳቸው። ለምን? ገና immature ስለሆኑ፣ ገና ልጆች ስለሆኑ። ግን የሚበልጠው ነገር ማን ነው? እግዚአብሔር። ሃሌሉያ። ማደሪያው ወደሆነ ምድር መራቸው። እግዚአብሔር በዛ ምድረ በዳ ላይ ሲመራቸው በተራራ ላይ ሆኖ ብቻ አልነበረም የሚናገረው። ሙሴ ምን አለ? ወርጄ ከሕዝቡ መሃል መሆን እፈልጋለሁ። ጌታ ይባረክ። ቸር አምላክ፣ ባለብዙ ምሕረት። አሜን። ሲንቀጠቀጥ እኮ ተራራው እየሰሙት ነው። አንተው እዛው ጨርስ፣ እኛ ምን አንልም አንፈልግም። ያስፈራል። እግዚአብሔር በግብፅ እንደለመድናቸው ጣዖቶች አይደለም። ተራራ ማለት ተራራ ተራራው ይንቀጠቀጥ ነበር የእግዚአብሔር ክብር ወርዶበት። ተራራውን የነካ ምን ይመጣል? ይሞት ነበር። ስለዚህ ምን አለ? አንተው ራስህ ጨርስ አሉት። እግዚአብሔር ግን በተራራ ላይ ነው የቆየው። መቅደስን ሰራ፣ መገናኛ ድንኳን። ሃሌሉያ። ያቺ መገናኛ ድንኳን እግዚአብሔር ምን የሚልባት ነች? በተምሳሌት የሚያድርባት ቦታ ነች። አሜን። እግዚአብሔር የሚያድርባት ቦታ ነች። ከሰማይ እግዚአብሔር ስርዓት ሰጠው ለሙሴ። የምታውቁት ታሪክ ነው። በዚህ ሚስማር ሳይቀር በማን የተመረጠ? በእግዚአብሔር የተመረጠ። አንድ ነገር ምን ማድረግ አይቻልም፣ መንካት አይቻልም ያለ እግዚአብሔር ሀሳብ። የአሮን ልጆች ትዝ ይሏቸዋል አይደል? እሳት ከውጭ ሲያመጡ ከሰማይ እሳት ወርዶ በልቷቸዋል። ምክንያቱም የሚሰራው እግዚአብሔር ባለው መንገድ ነው። እግዚአብሔር ዓይናችንን ይፈውስልን ዛሬ። አሜን። በእግዚአብሔር መሰረት፣ በእግዚአብሔር መንገድ እግዚአብሔር ማምለክ እንድንችል ያኔ ብቻ ነው እግዚአብሔር የሚቀበለው አምልኳችንን። ያኔ ይሄ ሆኖ ሳለ በምድረ በዳ ላይ እግዚአብሔር ምን አደረጋቸው? ከእናንተ ጋር መሆን እፈልጋለሁ አለ እግዚአብሔር። በመካከላቸው አደረ። ሃሌሉያ። በመካከላቸው አደረ። ሰለሞን እኮ ገርሞት በኋላ አሳያቸዋለሁ። አንደኛ ነገሥት ምዕራፍ 6 ላይ እግዚአብሔር ከሰው ጋር ይኖራል ወይ አለ። እግዚአብሔር እንዴት ከሰው ጋር ይኖራል? መንፈስ የሆነ እግዚአብሔር ግን ከእነሱ ጋር መኖር እፈልጋለሁ አለ ጌታ። ከእኛ ጋር የሚኖር ጌታ ይባረክ። አሜን። ያልተጸየፈን ጌታ ይባረክ። በመካከላቸው አደረ፣ የመገናኛውን ድንኳን አደረገ እግዚአብሔር። ሌላ ከኤደን ገነት ወደ ምን መጣ? ወደ መገናኛው ድንኳን። በሲና ተራራ ስር ተሰብስበው ለ2 ዓመት እግዚአብሔር በመካከላቸው ካህናት በዙሪያቸው ሆነው ኖሩ ለ2 ዓመት። የምታውቁት ነገር ነው። ከዛ በኋላ እግዚአብሔር ብዙ ድል ሰጥቷቸው በኢያሱ ወደ ምን ገቡ? እያሳጠርኩት ነው። ወደ ከነአን ገቡ። ከነአን ከገቡ በኋላ ይሄ ክብር የተሸከመ የመገናኛው ድንኳን በሴሎ ይቀመጥ ነበር። እስራኤል ድል የምታደርገው ይሄ ክብር በመካከሏ ካለ ብቻ፣ ይሄ ድል አድራጊ እግዚአብሔር በመካከሏ ካለ ብቻ። እስራኤል እስራኤል የሆነችው እግዚአብሔር በመካከሏ ከሆነ ብቻ ነው። ትዝ ይላችኋል። የተወሰኑት ነገዶች በሞራል ተነሳስተው ምን አሉ? ሊዋጉ ሄዱ ይላል አይደል? የከነዓን ሰዎች እየመቱ ከተራራ መለሷቸው። የማሸነፋቸው ሚስጥር ያለው በማን ነው? አይችሉም ከእግዚአብሔር ውጭ። ለዛ ነው በምድረ በዳ ሲንከራተቱ የነበረው። በስጋቸው ተነስተው ቢሞክሩ ምን ይላል? ይመታሉ፣ ያውቁታል። ስለዚህ እዛው መኖር ነው የሚበጃቸው። እንደዚህ ሆኖ እግዚአብሔር በመካከላቸው ይኖር ነበር። ሳሳጥረው ዳዊት እኔ በዝግባ ቤት እየኖርኩ እግዚአብሔር በምን አያድርም አለ? በድንኳን አያድርም፣ ቤት እሰራለታለሁ አለ። ሰራለት። እጁ ላይ ምን ነበር? ደም ነበር። አይ ልጅ ይሰራልኛል፣ እኔ ደግሞ ለአንተ ምን እሰራለሁ? ቤት እሰራለሁ። ይሄ ቤት አለ ኢየሱስ ክርስቶስ ለዘላለም ከዚህ ቤት የማይጠፋ ምን አለ? ንጉሥ አለ። ሃሌሉያ! ከዚህ ቤት ንጉሥ ምን አይልም? አይጠፋም። እሰይ! ኢየሱስ በኋላ ላይ መጥቷል እንደምታውቁት ማለት ነው። ግን ሰለሞን የዳዊት የጠነሰሰው ንድፉን የሰራው ለቤተ መቅደስ ብሎ ያከማቸውን ዕቃ ሁሉ ተጠቅሞ ምኑን ሰራ ይላል የእግዚአብሔር ቃል፣ መቅደስ ሰራ። ሰለሞን የሰራው መቅደስ በጣም giant የሆነ መቅደስ ነው። በጣም ውድ በሆኑ እቃዎች ነው የሰራው ሰለሞን። በጣም ውድ በሆኑ workmanship ማለት ነው። በጣም ጎበዝ ሰራተኞች ተመርጠው ማለት ነው የሰራው ቤተ መቅደሱ። ይሄ ስንት ዓመት ነው? ስንት ጊዜ ነው የፈጀበት ይሄ ቤት? በጣም ትንሽ ጊዜ ነው። 7 ዓመት ነው የፈጀው መቅደሱ ሲሰራ with በጣም በብዙ ጥንቃቄዎች ማለት ነው። በጣም በብዙ በተመረጡ እቃዎች። ከዚች ትንሽ ሴንቲሜትር ካለፈ እግዚአብሔር ምን ይላል? አይፈቅድም። ክብሩ አይወርድም። ይሄን ያውቁት ነበር ሰለሞን። በግል ገብታችሁ ቤታችሁ እንድታነቡት የምመክራችሁ አንደኛ ነገሥት ምዕራፍ 6ን አንብቡት። በጣም ማለት ሂውጅ የሆነ ሀሳብ ያለበት ክፍል ነው። ወደ መልእክቴ እየደረስኩ ነው። እንደዚህ ይላል። የእስራኤል ልጆች ከግብፅ ከወጡ ከ480 ዓመት በኋላ ሰለሞን በእስራኤል ምንን ጀመረ ይላል? የመገናኛውን sorry የመቅደሱን ስራ ጀመረ ይላል። መቅደሱ ተጠናቆ ከ7 ዓመት በኋላ የጸለየውን ጸሎት እንድትሰሙ ይፈልጋል። ሃሌሉያ። ላንብብላችሁ። በጣም የሚገርም ክፍል ነው። ምዕራፍ 8 ላይ እንደዚህ ይላል። የእስራኤልም ጉባኤ ቁጥር 22 ላይ ሁሉ እያዩ ሰለሞን በእግዚአብሔር መሠዊያ ፊት ቆሞ እጆቹን ወደ ሰማይ ዘረጋ። እንዲህም አለ፣ የእስራኤል አምላክ አቤቱ በላይ በሰማይ በታችም በምድር አንተን የሚመስል አምላክ የለም። ሃሌሉያ! አንተን የሚመስል አምላክ የለም። በፍጹም ልባቸው በፊትህ ለሚሄዱ ባሪያዎች ቃል ኪዳንና ምሕረትን የምትጠብቅ ለባሪያህ ለአባቴ ለዳዊት የሰጠኸውን ተስፋ የጠበቅህ እግዚአብሔር ታማኝ አምላክ ስለሆነ በአፍህ ተናገርክ፣ እንደ ዛሬው ቀንም በእጅህ ፈጸምከው። ማን የሰራው ቤተ መቅደሱ? እግዚአብሔር ነው። የማን ነው ቤተ መቅደሱ? የእግዚአብሔር ነው። ሃሌሉያ! ይህንን በደንብ አስምሩበት። አሁንም የእስራኤል አምላክ አቤቱ አንተ በፊቴ እንደሄድክ ልጆችህ መንገዳቸውን ቢጠብቁ በእስራኤል ዙፋን የሚቀመጥ ሰው በፊቴ አታጣም ብለህ ተስፋ የሰጠኸውን ለአባቴ ለዳዊት ጠብቅ። አሁንም የእስራኤል አምላክ ሆይ ለባሪያህ ለአባቴ ለዳዊት የተናገርከው ቃል እባክህ ይጽና። በውኑ እግዚአብሔር ከሰው ጋር በምድር ላይ ይኖራልን? መልሱ እስቲ። ይኖራል? እግዚአብሔር ይችላል መኖር? እግዚአብሔር ባህሪው ይፈቅድለታል? እግዚአብሔር ከሰው ጋር መኖር ይችላል? ከሰው ማለት ከእናንተ ማለት ነው፣ ከኔ ማለት ነው። ሌላ አይደለም። ሰው ማለት ሌላ ነገር አይደለም። እዚህ ጋር ኃጢአተኛ ሰው ማለት ነው። ሙሉ ቀን ሲሳደብ የሚውል ኃጢአተኛ ሰው፣ ሙሉ ቀን ክፋት ሲያስብ የሚውል ኃጢአተኛ ሰው ማለት ነው። ይሄ ቅዱስ አምላክ ከሰው ጋር ይኖራል? የእግዚአብሔር ምሕረት ብዙ ነው። አሜን ሃሌሉያ። እነሆ ሰማይ ከሰማያትም በላይ ያለው ሰማይ ይይዝ ዘንድ አይችልም፣ ይልቁንስ እኔ የሰራሁት ቤት እንዴት ያንስ እያለ የመቅደሱን ምን ትልቅነት፣ ምክንያቱም እግዚአብሔር ነው የሚያልፍበት። ይሄ ትልቁ እግዚአብሔር ነው የሚያልፍበት። ሃሌሉያ። ትንሽ ከበደ ስለ መቅደስ ያለው ነገር። እግዚአብሔር ሰዎችን ሊያገኝ ሲፈልግ ከእነርሱ ጋር መኖር ሲፈልግ የመረጠው ቦታ ነው መቅደስ። ባጭሩ ግልጽ ነው። ኤደን ገነት፣ ከዛስ የመገናኛው ድንኳን፣ ከዛስ የሰለሞን መቅደስ። የምታውቁት ታሪክ ተፈጽሞ አይደለም? ሰለሞን እንደዚህ እንደጸለየው አልቀጠለም። ለብዙ ጣዖቶች ሰገደ፣ ብዙ ሚስቶችን አገባ። እንደምታውቁት አሳቱት፣ ለአማልክቶቻቸው እንዲሰግድ አደረጉት። መንግስቱ ለሁለት ተከፈለ። እስራኤል ዝብርቅርቅ አለች። ከዳዊት በኋላ የእስራኤል መልክ በጣም የሚያስጠላ መልክ ነበር የነበራት። የሰሜንና የደቡብ ተብሎ ለሁለት ተከፈለ። ያ መቅደስ በጣም የሚዘገንኑ ነገሮች ይፈጸሙበት ጀመር። በጣም የሚያስደነግጥ ቃል አንደኛ ነገሥት ምዕራፍ 23 ላይ የእግዚአብሔር ቤት ውስጥ ሰዶማውያን ቤት ነበራቸው። አንዳንዴ እግዚአብሔር እንዴት እንዳስወጣቸው እስራኤላውያኖች ስናስብ ቅልል ይልብናል አይደል? እስራኤላውያኖች ያደረጉትን ስታዩ ደግሞ ይዘገንናቸዋል። በጣም ትንሽ ነው። እግዚአብሔር በጣም ታግሷቸዋል። ለብዙ መቶ ዓመታት በተለያዩ ነገስታት የተለያዩ ነቢያትን እየላከ ማለት ነው። አልሰሙትም። እግዚአብሔር የእግዚአብሔር ቤት ውስጥ ምን ምን ተገኘ? የሰዶማውያን ክፍል ሄዳችሁ አንብቡት። አጸዶች ተገኙ የሚመለክባቸው የፀሐይ፣ የኮከብ፣ የጨረቃ አማልክት ምስሎች ተገኙ። ከዛስ እንደምታውቁት መቅደሱ ሲነካ እስራኤል ምን ትላለች? ትነካለች። አይደለም? እግዚአብሔር ናቡከደነፆር የተባለ ሰው አምጥቶ መቅደሱን ምን አደረገ? ከመቅደሱ ጋር ነው እንደ እግዚአብሔር የመቅደሱን ያህል ትንሽ ነው እግዚአብሔር አይደለም። እነሱ ስለ መቅደሱ ነው የሚያስቡት። እነሱ politically correct መሆን ነው የሚያስቡት። የሚጠበቅባቸውን ነገር ማድረግ ነው የሚያስቡት ማለት ነው። ምን ያደርጋሉ? እንደፈለጉ ይኖራሉ። የመቅደሱ ስነ ስርዓት የሚጠብቀው የሚጠይቀው ነገር ግን ሲመጣ ምን ይላሉ? በጋቸውን ይዘው ይሄዳሉ። ተጣጥበው ምናምን ይመጣሉ። እግዚአብሔር እንዳለ አድርገው ማለት ነው። ኤርሚያስ ምን አላቸው? እግዚአብሔር የቅርብ አምላክ ብቻ አይደለም የሩቅም አምላክ ነው። የምትሰሩትን ነገር ምን ይላል? ያያል። ትንሽ አምላክ አይደለም እግዚአብሔር፣ ጣዖት አይደለም እግዚአብሔር። ቤታችሁ የምትሰሩትን ነገር ያያል። ሊሸውዱት ይሞክሩ ነበር እስራኤላውያኖች። መቅደሱ ምንም እንዳልሆነ አሳያቸው እግዚአብሔር። መቅደሱ መቅደስ የሚሆነው ማን ሲኖርበት ነው?
እግዚአብሔር።
እግዚአብሔር ሲኖርበት ብቻ ነው። እነሱ ደግሞ እግዚአብሔርን ረስተውታል። መቅደሱ ፈራረሰ። ደም ያለቀሰው አይደለም ኤርሚያስ፣ ሰቆቃወ ኤርሚያስ ላይ ሄዳችሁት ደም አለቀሰ። ያ በጣም የሚያምር ያ የእግዚአብሔር ክብር ይሸትበት የነበረ የእግዚአብሔር መገኘት የሞላበት መቅደስ ምን ሆነ? ጉድፍ መጣያ። አሕዛቦች መጥተው እንደ ቀላል ነገር ለቃቅመው ወሰዱት ወርቁ ምኑ። አሮን በምን እየተጎተተ የሚገባበት? በገመድ እየተጎተተ የሚገባበት። እግዚአብሔር ማ እግዚአብሔር በዓል አይደለም፣ እግዚአብሔር የሚገኝበት እግዚአብሔር ወጣና ቤት ብቻ መሆኑን አሳያቸው። ቤት ብቻ እኔ ከሌለ እና እኔን ምን አትሉኝም፣ አታታልሉኝም አላቸው። እግዚአብሔር መቅደስ ውስጥ እየመጣችሁ እኔን አታታልሉኝ። እኔ እኔ ነኝ፣ በቃ እኔ ትልቅ ነኝ ከመቅደሱ በላይ አያችኋለሁ፣ የምትሰሩትን የምታደርጉትን አውቃለሁ፣ ክፋታችሁን አያለሁ። መቅደስ እየመጣችሁ እንደ ጣዖት እኔን ምን አትሉኝም፣ አታታሉኝም። እግዚአብሔር ትልቅ ነው።
አሜን።
እዚህ ብቻ አይደለም እግዚአብሔር፣ እዛም ነው። የቅርብ ብቻ አይደለም እግዚአብሔር፣ የሩቅም አምላክ ነው። ሩቅ የምንሰራውን ያያል። አዲስ አበባ ሰፊ አይደለች? ሩቅ የምናደርገውን ያውቃል እግዚአብሔር። እግዚአብሔር ምን አንለው? ከእግዚአብሔር ጋር ምንድን ነው እንድንለው የሚፈልገው ጌታ? Honest እንድንሆን። ድካም አለብን፣ እየታገልን ነው። ከእግዚአብሔር ጋር እውነተኞች ነው። እዚህ ስንመጣ የምናታልለው እግዚአብሔር የለም። በኋላ ላይ በጣም በሚያሳዝን መልኩ በጣም የሚገርማችሁ የእግዚአብሔር ቃል የሚለው ምሪቷ ምን አለቻቸው ነው? ተፋቻቸው። ለምን? ምሪቷ የእግዚአብሔር ምንድን ነች ብላለች ማርያም ስትዘምር ማደሪያ። የሚገርማችሁ ትክክለኛው ቃል kicked ነው የሚለው፣ በእርግጫ በእርግጫ መታቻቸው፣ ውጡ። ከዛ ምሪቷ አለፈች። አይገርማችሁ?
ምድር ያልፋል፣ አረፈች። በባዕድ ምድር በባቢሎን 70 ዓመት ቆይተው ሲመለሱ ነህምያ፣ ዘሩባቤል፣ ዕዝራ ተመልሰው ቤተ መቅደሱ ምን አሉት? ሊሰሩ ሞከሩ። በሕጉ ላይ እንደተጻፈ እግዚአብሔር በሰጣቸው ጥበብ ሁሉ ማለት ነው። ግን የቀደመውን ክብር የሚያውቁ ሰዎች ምን አሉ? አለቀሱ። እና ድብልቅልቅ ያለ ስሜት ነበር። ዘሩባቤል የሰራው መቅደስ በኋላ ላይ ግማሹ ደስ ይለዋል ማያውቅ፣ ግማሹ ደግሞ ያለቅሳል። እና ድብልቅልቅ ያለ ስሜት፣ የሚያለቅሱት ደስ ብሏቸው ይሁን አይታወቅም። ግን የቀድሞውን ክብር የሚያውቁት ምን አሉ ይላል? አለቀሱ። የእግዚአብሔር ክብር ሲለቅ አይተዋል። ሕዝቅኤል በራእይ አይቷል። በባዕድ ምድር ውስጥ ሆኖ ሕዝቅኤል አይቷል። የእግዚአብሔር ክብር ሲለቅ ሲሄድ ከመቅደሱ የለም እግዚአብሔር። ከዛ በኋላ ያለው ምንድን ነው? ልፋት፣ ድካም፣ ስራ። ግን አሁንም እግዚአብሔር ተስፋ ይሰጣል። የምትጠብቁት ጌታ በድንገት ወደ መቅደሱ ለምንድን ነው የሚመጣው?
አሜን።
ለምንድን ነው የሚመጣው? ምን ሊያደርግ ነው የሚመጣው ይባላል። ጠይቅ። እንግዲህ ኢየሱስ ሲወለድ ያ በጣም giant የሆነው የሰለሞን መቅደስ፣ የሚፈራው መቅደስ ፈራርሶ፣ ከዛ ደግሞ ዘሩባቤል እንደምንም ጠጋግኖ፣ ከዛ ደግሞ ሄሮድስ የሚባል ንጉሥ መጥቶ ወደ ቀድሞ ክብር ለመመለስ የተወሰነ ያህል ሙከራ አድርጎ ባለበት ሁኔታ ውስጥ ነው ኢየሱስ የመጣው። አሁን የእግዚአብሔር ክብር የት ነው? ሕዝቅኤል ሲለቅ ካየ፣ ሕዝቅኤል ሲነሳ ካየ ከመቅደሱ፣ አሁን እግዚአብሔር ምን ሊያደርግ ነው ታዲያ? ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ እንደዚህ ይላል። ታውቁታላችሁ። ቃልም ምን ሆነ? እስቲ በሉ፣ ስጋ ሆነ። ከዛስ ጸጋና እውነትን ተሞልቶ በማን መሃል አደረ? እግዚአብሔር መጣ። ሃሌሉያ አሜን። በእኛ መሃል አደረ። አደረ የሚለው ቃል tabernacle አደረገ። ልክ እንደ መገናኛው ድንኳን ማለት ነው። እግዚአብሔር ከሕዝቡ ጋር ምን አለ? መጣ ራሱ እግዚአብሔር። አሁን ድንኳን የለም፣ ብረት የለም፣ እንጨት የለም፣ ወርቅ የለም፣ ምን የለም። ራሱ እግዚአብሔር መጣ። ራሱ እግዚአብሔር ከሰዎች ጋር መጣ። ሃሌሉያ። መንፈስ የሆነው አምላክ፣ ሁሉም ነገር ካለመኖር ወደ መኖር ያመጣው አምላክ መጣ፣ ሰው ሆኖ ስጋ ለብሶ። ሃሌሉያ። ስለዚህ እዚህ point ላይ ነው እንግዲህ ዮሐንስ ምዕራፍ 2 ላይ እውነተኛ የሆነው መቅደስ፣ እውነተኛ የሆነው የእግዚአብሔር ክብር ሙላት ወደ የትኛው መቅደስ መጣ? በድንጋይ ወደ ተሰራው መቅደስ መጣ። ሄሮድስ ወደ ደረደረው ድንጋይ መጣ። ሲመጣ ምን እየሆነ ነው? ምንም ነገር እንዳልተፈጠረ ቅድም እንዳልኳችሁ ሕይወት ቀጥሏል። ለእስራኤላውያኖች መቀጠል ነበረበት። ቅድም ካወራሁላችሁ ታሪክ የተነሳ መቀጠል ነበረበት። እንደዚህ መሆን ነበረባቸው የእስራኤል ሰዎች? አልነበረባቸው። ግን ማንም ያወቀ የለም። እግዚአብሔር እኮ የእግዚአብሔር ክብር ሄዷል። ራሱ እግዚአብሔር ሰው ሆኖ መጥቷል በመካከላቸው። ማንም ግን ምን ያለ ያየ። እግዚአብሔር ከዚህ ድንዛዜ ይፈውሳል። አሜን። እየሞትን እየጠፋን እየሰጠምን ካለማወቅ በሽታ ኢየሱስ መጣ። ልክ ሲመጣ በኤደን ገነት የነበረው ያ ጠረን፣ ያ ክብር፣ ያ መዓዛ የለም። አሁን የሚሸተው ምንድን ነው? የወንበዴዎች ላብ፣ ሽኩቻ፣ ግፊያ፣ ሩጫ፣ ግርግር፣ የሳንቲም ጩኸት፣ የበጎች ፋንድያ። ተስፋዬ ጋቢሶ የምንወደው ዘማሪ ታውቁታላችኋል። አንድ መዝሙር አለ። በእንስሳ ፋንድያ ቤቱ እንደዛ አግኝቶ ያን የጥንቱን ክብር መዓዛው አጥቶ ኢየሱስ አያስችልም። ሃሌሉያ። ኢየሱስ ምን አይለውም? አያስችልም። ሳያነጻ አያልፍም። ሃሌሉያ።
ቤቱ ምን ምን ነው የሚሸተው? በግ በግ ነው የሚሸተው። ፋንድያ ፋንድያ ነው የሚሸተው። የማን ክብር የነበረበት? ዕጣን የሚታጠንበት፣ የእግዚአብሔር ክብር የሞላበት። በቤተ መቅደስ ውስጥ ሸቀጡን አራግፎ የሚቸረችረውን ነጋዴውን ገርፎ አስወጥቶ ያባርራል። ቅናቱ ያቃጥለዋል። ኢየሱስ ሲመጣ እንደዚህ አይነት ግርግር ውስጥ ነው የገባው። ታምናላችሁ? ይሄ የእግዚአብሔር መቅደስ ማለት ይቻላል። ይህን መቅደስ ግን እግዚአብሔር ስሙ ተጠርቶበታል። ያ መቅደስ እግዚአብሔር ስሙ ተጠርቶበታል። ሰዎች የሚፈወሱበት፣ ይቅርታን የሚያገኙበት፣ ምሕረት የሚቀበሉበት ቦታ ነው። እግዚአብሔርን የሚያዩበት፣ የሚጽናኑበት ቦታ ነበር። አሁን ደግሞ ሽኩቻና ሩጫ የሞላበት፣ ገንዘብና ምናምን ጩሌዎች የበዙበት ቦታ ነው። ኢየሱስ አያስችለውም። ኢየሱስ አያስችለውም። ኢየሱስ አያስችለውም። አሜን። ይመጣል ኢየሱስ፣ አያስችለውም። ኢየሱስ ለምን? የእሱ ቤት ነው። ምንም ቢደካከም፣ ምንም ቢጎሳቆል፣ ምንም የሰለሞንን ባይመስልም የማን ቤት ነው? ሃሌሉያ። የሚገርማችሁ ነገር አራቱም ወንጌላት ላይ ማለት ነው የተጠቀሰ ታሪክ ነው ማለት ነው። እየጨረስኩ ነው። አራቱም ወንጌላት ላይ ማለት ነው። አራቱም ወንጌላት ላይ ወንጌላውያኑ ሲነግሩ ኢየሱስ የተናገረው በተለያየ መንገድ ነው እንደምታውቁት ማለት ነው። እና ልክ ዮሐንስ ኢየሱስ መቅደሱ ጋር ሲገባ ተናገረ የሚለን የአባቴን ቤት፣ የአባቴን ቤት፣ የአባቴን ቤት። ማቴዎስና ሉቃስ ደግሞ ቤቴ የምን ቤት ይሆናል? የጸሎት ቤት ይሆናል ተብሎ ተጽፏል። እናንተ ግን የወንበዴዎች ዋሻ አደረጋችሁት። ማርቆስ ደግሞ እንደዚህ አለ፣ ቤቴ ለአሕዛብ ሁሉ የጸሎት ቤት ይሆናል። ለማን ሁሉ? ለአሕዛብ ሁሉ። ሃሌሉያ። እንግዲህ አስቡት፣ እንደዚህ የከበረ በጣም glorious የሆነ በጣም ትልቅ የሆነ ዓላማ ያለው ቤት ነው። እንደዛ መሯሯጫ የሆነ። ጅራፍ አበጀ። ጅራፍ ባበጀበትና ኢየሱስ በመጣበት ቀን ምን ያህል ወይም ሰዓት ምን ያህል ልዩነት እንዳለው አላውቅም። ጅራፍ ድሮ ስንሰራ ልጆች እያለን ሰፈር አንድ ፋሲል የሚባል ልጅ ነበር፣ የገጠር ልጅ፣ ከገጠር የመጣ ልጅ፣ በጣም ጎበዝ ነው ጅራፍ ሲሰራ። እና አሉላ ጫካ እንሄድና ዛፍ ላይ ልጥ አንስተን ልጡን ውሃ ውስጥ አሳድሮ አለ። ከዛ በኋላ ጠዋት እግሩ ላይ እንደዚህ ያደርግና ይሰራል ጅራፏን ማለት ነው። እና ይሰጣል። እና እሱ ትዝ አለኝ ይሄን እያነበብኩ፣ የምህረት ጊዜ ነበር ለካ ጅራፍ እስኪሰራ። ጅራፉን አበጅቶ ይላል። ማን ያበጀው? ራሱ ኢየሱስ መጣ። ሶስት ነገር ልንገራችሁ እና ልጨርስ። ዮሐንስ፣ ማቴዎስ፣ ሉቃስና ማርቆስ ምን እያሉ ነው? ስለዚህ ቤት ሶስት ነገር እያሉ ነው። አንደኛ ይሄ መቅደስ ባለቤት አለው።
አሜን።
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 ቤቱ ምን አለው?
ባለቤት አለው።
ዮሐንስ እሱን ይነግረናል። የማን ቤት ነው? የአባቴ ቤት። እስቲ አባቴ ቤት፣ የአባቴ ቤት።
አባቴ።
የፓስተር እገሌ ቤት አለ። የእግዚአብሔር ቤት ባለቤትነቱ የማን ነው? የእግዚአብሔር ነው። Own የሚያደርገው ማን ነው? እግዚአብሔር ነው። ማንም አይደለም። የአባቴ ቤት። እንደ በጣም በብዙ ኃጢአት የምናውቃት ቤተክርስቲያን አዲስ ኪዳን ላይ የቆሮንቶስ ነች አይደለ? ብዙ ችግር የነበረባት። ምዕራፍ 1 ቁጥር 4 ላይ ግን ምን ይላል? የእግዚአብሔር ቤተክርስቲያን። አይገርምም? የማን ቤተክርስቲያን? በዛ ሁሉ ድካሟ ማለት ነው። ቤተክርስቲያን የማን ነች? መቅደሱ የማን ነው? የአባቴ። ሃሌሉያ! የአባቴ። ኢየሱስ ሲመጣ ግን ባለቤት ያለው አይመስልም። ቤቱ ባለቤት ያለው አይመስልም። ሁሉም የሚፈነጭበት ነው። ሁሉም እየተነሳ የሚጮህበት ነው። ሁሉም እየተነሳ የሚዘልበት ነው። ሁሉም እየተነሳ mic የሚሻማበት።
የማን አይመስልም? ባለቤት ያለው አይመስልም። እዛ ጋርም ተነስቶ አንዱ ከፈትኩ ይላል፣ እዛ ጋርም ተነስቶ አንዱ ከፈትኩ ይላል። ማን የለም? ያ የእግዚአብሔር አይመስልም። መቅደሱ የማን ነው? የእግዚአብሔር። የማንም ነው። ለዛ ነው ኢየሱስ እንደዚህ ያላቸው፣ የማንም ቤት ይሄ እኮ የማን ቤት አይደለም፣ የእናንተ እኮ ቤት አይደለም። የእናንተ ቤት ውስጥ ነው እንደፈለጋችሁ መሆን የምትችሉት አይደለም። የእናንተ ቤት ውስጥ ነው እንደፈለጋችሁ መሆን የምትችሉት። እንደፈለጋችሁ መዝለል፣ እንደፈለጋችሁ መሆን የምትችሉት ቤታችሁ ነው። ይሄ የማን ቤት ነው? የእግዚአብሔር ነው። ስለዚህ እንደ ባለቤቱ ነው መኖር ያለባችሁ። ባለቤቱ እንደሚለው ነው መሆን ያለባችሁ። ባለቤቱ እንደሚያወጣና እንደሚያስገባው ነው መሆን ያለባችሁ። ቤታችሁ እንደፈለጋችሁ፣ international church ምናምን church እንደፈለጋችሁ። ይሄ ግን የማን ነው? የእግዚአብሔር ነው። የእግዚአብሔር ቤት ግን በማን ነው የሚኖረው? በእግዚአብሔር። ሃሌሉያ። የማን አይደለም? የኛ ownership ኡን እኛ አንወስድም። ባለቤትነት መብት የለንም። የእግዚአብሔር ነው። ሰለሞንም እንዳለው ማለት ነው። የማን ነው? የእግዚአብሔር። ሃሌሉያ። አንተ በሰራኸው። ሁለተኛ ማቴዎስና ሉቃስ ደግሞ ምን አሉ? እንዴ ቤቱ ባለቤት ብቻ አይደለም ያለው፣ ቤቱ በዓላማ የተሰራ ቤት ነው። የጸሎት ቤት ነው። አሜን። የሚጸለይበት ቦታ ነው። ሰዎች መጥተው ወደ እግዚአብሔር የሚጮሁበት፣ ኡ የሚሉበት፣ የሚለምኑበት። ተውት መምጣቱ ፊታቸውን እንኳን አዙረው ከለመኑ ማለት ነው መልስላቸው እንደ ምሕረት ብዛት። ቀላል ቦታ አይደለም መቅደሱ፣ ትልቅ ትልቅ ቦታ ነው። ዓላማ አለበት ቦታ ዝም ብሎ የሚሯሯጡበት አይደለም ሰዎች። ቦታው የማን ነው? የእግዚአብሔር ነው። ደግሞ እግዚአብሔር የሰራው በምንድን ነው? በዓላማ። ዓላማው ደግሞ ምንድን ነው? ሰዎችና እግዚአብሔር የሚገናኙበት፣ እግዚአብሔር የሰዎችን ጩኸት የሚሰማበት፣ ልመናቸውን የሚሰማበት፣ እግዚአብሔር ምስጋናቸውን የሚቀበልበት፣ ሰዎችን የሚፈውስበት፣ የሚዳስስበት። ሃሌሉያ።
አሜን። Wow.
ይሄ ብቻ አይደለም ደግሞ በጣም የሚገርም ማርቆስ ይጨምርልናል። ቤቱ ባለቤት ብቻ አይደለም፣ ዓላማ ብቻ አይደለም፣ ተልእኮም አለው። ተልእኮ አለው ቤቱ። ለአሕዛብ የምን ቤት ይባላል? የጸሎት ቤት። አሕዛብ መጥተው ምን የሚሉበት ቦታ ነው? የሚጸልዩበት። ምን ትዝ አላችሁ? አብርሃም ትዝ አላችሁ? በአንተ ማንን እባርካለሁ? አሕዛብ። አሕዛብ መጥተው እውነተኛውን አምላክ የሚያውቁበት ነው። ኢየሱስ የተበሳጨው፣ ኢየሱስ ያዘነው ለአሕዛብ በተዘጋጀው ቦታ ላይ እየተነገደበት ስለነበር ተልእኮውን ምን አድርጎታል? Miss አድርጓል። ማርቆስ እንዲያውም በጣም የሚገርም dramatic የሆነ ነገር ይጽፋል። ልክ ኢየሱስ ወደ ኢየሩሳሌም ከመምጣቱ በፊት፣ ወደ መቅደሱ ከመግባቱ በፊት መጀመሪያ ያገኘው በለስ ነው። በለስቷ ምን ይጠብቅባት ነበር ይላል? ፍሬ። ግን ፍሬ አልሰጠችም። ከዛ ምን አላት ይላል? ረገማት። ቀጥታ ሄዶ ወደ መቅደሱ። ከመቅደሱ ምን ይጠበቅ ነበር? ፍሬ። ብዙ አሕዛብ፣ ብዙ የሚዘምሩ አሕዛቦች፣ ብዙ በእግዚአብሔር ፊት የሚጮሁ አሕዛቦች፣ የሚለምኑ አሕዛቦች ይጠበቁ ነበር። ኢየሱስ ያገኘው ምንድን ነው? ወንበዴዎች ነው። ቤቱ ምን አለው?
ባለቤት አለው።
ባለቤት አለው። ቤቱ የተሰራው በምንድን ነው?
በዓላማ።
በዓላማ ነው። ቤቱ ደግሞ ምን አለው?
ተልእኮ አለው።
ተልእኮ አለው። Mission አለው። ወደ ገደለው መጣ። እስካሁን ገብቻለሁ መሰለኝ፣ ግን በደንብ ላስምርበት፣ በደንብ emphasis ልስጥ። ኢየሱስ ክርስቶስ ወደ አባቱ ካረገ በኋላ የእግዚአብሔር መኖሪያና ማደሪያ እንድትሆን የተመረጠችው ቤተክርስቲያን ነች። እኛ ነን ማደሪያዎቹ። አሜን።
አሜን።
ኤፌሶን ምዕራፍ 2 ላይ እንደዚህ ይላል፣ በእርሱ ሕንፃ ሁሉ እየተጋጠመ በጌታ በማ በጌታ። መቅደሱን የሚሰራው ማን ነው? ሰለሞን ማን አለ? አንተ በሰራኸው አይደለም? እዚህ ጋር ጳውሎስ እንደዚህ ይላል፣ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል፣ በእርሱም እናንተ ደግሞ እግዚአብሔር ምን መኖሪያ ለመሆን በመንፈስ አብራችሁ ምን ትላላችሁ? እየተሰራችሁ ነው። ቤተ ክርስቲያን የእግዚአብሔር መኖሪያ ለመሆን የተመረጠች ነች። የእግዚአብሔር መኖሪያ ለመሆን የተጠራ፣ የእግዚአብሔር መኖሪያ ለመሆን የምንሰራ። አሜን። መንፈስ ቅዱስ በውስጣችሁ እንዳለ ታምናላችሁ? እናንተ የማን ናችሁ? የእግዚአብሔር። ቤተ ክርስቲያን የማን ናት? ሃሌሉያ። ቤተ ክርስቲያን ምን አላት? ዓላማ አላት፣ mission አላት። ሃሌሉያ። እዚህ ስንመጣ የምንመጣው ምን እንድንሆን ነው? እንድንተናነጽ ነው። እግዚአብሔርን እንድናውቀው ነው አይደለ? በፍቅር ወደ መረዳት ብልጽግና እንድንደርስ ነው። እግዚአብሔርን እንድናውቀው ነው። እግዚአብሔርን በማወቅ ወደሚገኝ አንድነት እንድንመጣ ነው ወደዚህ መጣ የተሰበሰበ። ይሄ የማን ቤት ነው? እስቲ በሉ፣ የእግዚአብሔር ነው። የያሬድ አይደለም፣ የአስገቢ አይደለም፣ የኔ አይደለም፣ የማንም አይደለም። የማን ቤት ነው? የእግዚአብሔር ነው። ግን ይሄ የምስራች ብቻ እንዳይመስላችሁ፣ ማስጠንቀቂያ ነው። የእግዚአብሔር ከሆነ ይመጣል። የራሱ ሆነ ይመጣል። ሲመጣ ደግሞ ሂሳብ ያወራል። ሲመጣ ምን ያደርጋል? ሂሳብ ያወራል። ቅድም እንዴት የሰማችሁኝ ያልኳችሁ ለዚህ ነው። ኢየሱስ ወደ ቤቱ ይመጣል። እሰይ ይምጣ።
አሜን አሜን።
እሰይ ይምጣ።
አሜን።
ሃሌሉያ።
አሜን።
ግን ሲመጣ ዝም ብሎ አይመጣም። ሲመጣ ጅራፍ ይዞ ነው የሚመጣው። ጅራፉ ደግሞ ከባድነቱ የሚወደውን ልጅ አባት ምን ይለዋል? ይቆነጥጠዋል አይነት ጅራፍ አለ። የሚያስወጣ ጅራፍ፣ ዲስፕሊን የሚያደርግ፣ የሚያባረር ጅራፍ፣ የሚያስወጣ ጅራፍ። ይሄ ቤት የማን ቤት ነው? የእግዚአብሔር። መድረክ ላይ የምንቆም ሰዎች መድረኩ የማን ነው? የእግዚአብሔር ነው። ይሄ ቅዱስ ሕዝብ የማን ሕዝብ ነው? የእግዚአብሔር ነው። በብዙ ፍርሃት፣ በብዙ ቅድስና፣ በብዙ ንጽህና፣ በብዙ እግዚአብሔር መፍራት የማን እንደሆነ እያሰበ፣ የእግዚአብሔር እንደሆነ እያሰበ። ጨርሻለሁ። 5-10 ደቂቃ። ሕዝቅኤል እንደዚህ አለች። ሕዝቅኤል ምዕራፍ 34 በጣም ሲባልጉ የእስራኤል እረኛ የሚባሉ፣ የእስራኤል አለቃ የሚባሉ፣ የእስራኤል መሪ የሚባሉት በጣም ሲባልጉ፣ ህዝቡ ላይ ሲሰለጥኑ፣ አሁን እንደምናየው ዘመን ማለት ነው። 34 ሄዳችሁ ብታነቡት በደንብ ይገባችኋል። ይሄ ዘመን በደንብ ይገባችኋል። እንደዚህ ይላል። ስለ ህዝቡ ነው የሚያወራው። ጮማውን ትበላላችሁ፣ ጠጉሩን ትለብሳላችሁ፣ የወፈሩትን ባለጸጎችን ሀብታሞችን ታርዳላችሁ፣ ከፊት ታስቀምጧቸዋላችሁ ማለት ነው። ኑ እናንተ ናችሁ የቸርቿ ዋና ትሏቸዋላችሁ ማለት ነው። በጎቹ ግን አታሰማሯቸው። የደከመውን አላጸናችሁትም፣ የታመመውን አላከማችሁትም፣ የተሰበረውን አልጠገናችሁትም፣ የባዘነውን አልመለሳችሁትም፣ የጠፋውንስ አልፈለጋችሁትም። በኃይልና በጭቆና ገዛችኋቸው። እረኛ በማጣት ተበተኑ በጎቹ፣ ለምድርም አራዊት ሁሉ መብል ሆኑ፣ ተበተኑ። በጎቼ የማን? የኔ። ቤቱ የማን? የእግዚአብሔር ነው። ሕዝቡ የማን? የእግዚአብሔር ነው። በጎቼ በተራሮች ሁሉ በረዘሙ ኮረብቶች ሁሉ ላይ ተቅበዝብዘዋል። በየኢንተርናሽናል church ነቢይ ፍለጋ ማለት ነው። ተቅበዝብዘዋል። እግዚአብሔርን በማጣት፣ dissatisfied በመሆን። በጣም ደስ የሚለኝ ቃል ልንገራችሁ። ጌታ እግዚአብሔር እንደዚህ ይላል፣ እነሆ በእረኞች ላይ በጎቼንም ከእጃቸው እፈልጋለሁ። እመጣለሁ እመጣለሁ። ወደ ምን እመጣለሁ? እንወራረዳለን ሂሳብ። በጎቼን ከማሰማራት አስተዋቸዋለሁ። በጣም ደስ የሚለኝ ቁጥር 11 ላይ እንደዚህ ይላል፣ ጌታ እግዚአብሔር እንዲህ ይላል፣ እነሆ እኔ ራሴ በጎቼን እሻለሁ፣ እናንተ ምን አላላችሁም፣ አልሻችሁም፣ አልፈለጋችኋቸውም። እኔ ራሴ እመጣለሁ፣ እኔ ራሴ እረኛ ሆናችኋለሁ። ሃሌሉያ! ደግሞ ሆኖ መጥቷል ኢየሱስ ክርስቶስ። ጌታ ይባረክ፣ ጌታ ይባረክ። እዚህ ውስጥ ሁሉም ያለው እግዚአብሔር የፈለገ፣ እግዚአብሔር የፈለገው በግ ነው ያለው እዚህ ውስጥ። እግዚአብሔር ጌታ ይባረክ። ግን አገልጋዮች ወየውልን፣ እኔንም ጨምሮ፣ እግዚአብሔር ሲመጣ እግዚአብሔር ሕዝቡን ይፈልጋል። ምክንያቱም ሕዝቡ የእግዚአብሔር night club ቢሆን እግዚአብሔር ያመጣል። በፉጨት ይጠራቸዋል። እግዚአብሔር አይቀርም። ከእኛ ጋር ግን ይወራረዳል። ሂሳቡን ግን ይጨርሳል። ቤቱ ባለቤት አለው። ቤቱ ዓላማ አለው። የሚጸለይበት ቦታ ነው። እግዚአብሔርን ሰዎች የሚያውቁበት ቦታ ነው ይሄ መድረክ። ሰይጣን፣ ዓለም፣ ስጋ አሰቃይቷቸው እዚህ መጥተው ገንዘብ፣ ሀብት፣ ብልጽግና፣ ማህፀን መከፈትና ለመከፈት ተሰብኳቸው እግዚአብሔርን ሳያገኙት እየሄዱ። ይሄ እኮ ቤት እግዚአብሔርን የሚያሸቱበት ቦታ ነው። ስበው እኮ የሚወጡበት ነው። ኦክስጅን እግዚአብሔርን ስበው ሕይወት አግኝተው እሰይ ብለው የሚወጡበት ነው። ሃሌሉያ።
አሜን።
ስለ ምን የሚሰበክበት አይደለም። ስለ ጤንነት የሚሰበክበት አይደለም። ውይ ከኛ በጣም ጤነኛ የሆኑ ሰዎች አሉ ውጭ። ያሬድ ሊነግረን ይችላል። አውሮፓ ሀገር በጣም ረዥም ዕድሜ የሚኖሩት፣ በጣም ረዥም ዕድሜ፣ እግዚአብሔር ግን የለም ባዮች ናቸው። ስለ ጤንነት ነው እናንተ የምንጨነቀው እኔና እናንተ። እግዚአብሔር ጤንነትን ይሰጣል፣ አምናለሁ በጣም።
አሜን።
Ultimate ነገሩ ግን ይሄ አይደለም። ይሄ ቤት ምን አለው? ዓላማ አለው። እግዚአብሔርን የምናውቅበት ነው። በኤደን ገነት የተውነውን እግዚአብሔር ያንን መዓዛ ያንን ጠረን እንድናሸት ነው እግዚአብሔር የሰበሰበን በህብረት ለእግዚአብሔር መኖሪያ እንድንሆን። ሃሌሉያ። ይስማማችኋል? ይስማማችኋል? ይሄ ብቻ አይደለም። ቤቱ mission አለው፣ ተልእኮ አለው። ተልእኮ አለው ይሄ ቤት። ነፍሳት ዕለት ዕለት መጨመር አለባቸው። አሕዛብ መምጣት አለባቸው። እግዚአብሔርን የማያውቁ እውነተኛ አምላክ ወደ ሆነ ወደ እርሱ መምጣት አለባቸው። ብዙ የተጠሙ ሰዎች በውጭ አሉ፣ እኔንም ጨምሮ እየሰራን አይደለም። Focus ኣችን ምን ሆኗል? ሌላ ነገር ሆኗል። ይህንንም ነው የሚያወራርደው እግዚአብሔር ሲመጣ። ምን ይሰማችኋል? ምን ይሰማችኋል? ኢየሱስ ሊመጣ ነው።
አሜን።
ኢየሱስ ሊመጣ ነው።
አሜን።
ጅራፉን እያበጀ ነው።
አሜን።
በጊዜ ንስሐ እንግባ። አገልጋዮች፣ የቤተ ክርስቲያን መሪዎች በጊዜ ንስሐ እንግባ። ይህ መድረክ የምንጣደፍበት መድረክ አይደለም፣ የምንፈራው መድረክ መሆን አለበት። ከእግዚአብሔር ጋር የምናወራረድበት ነው። ያዕቆብ አብዛኞቻችሁ አስተማሪዎች መሆን አትፈልጉ አለ። ለምንድን ነው ስክ የምታደርጉት? Judgment ን ነው እየጠራችሁ ያላችሁ፣ ፍርድን ነው እየጠራችሁ ያላችሁ። በብዙ ፍርሃት፣ በብዙ መንቀጥቀጥ ነው፣ በብዙ ጸሎት፣ በብዙ ጾም። ሃሌሉያ! የጥንቱ ክብር ይመለስ። አሜን። እኛ ልጆች እያለን የሰማነው አባቶቻችን እንደዚህ ያደረጉ የተባለው ማለት ነው። ቀጠና 2 እንደዚህ ሆነ፣ እንትን እንደዚህ ሆነ ሲባል የሰማነው የእግዚአብሔር ክብር፣ የእግዚአብሔር መገኘት፣ የሚፈውስ የእግዚአብሔር መገኘት፣ በመንፈስ የሆነውን ፍቅራችሁን አስታወቀን ይላል ጳውሎስ። በመንፈስ የሆነ ፍቅር የሚታደስበት፣ ህይወት ያለበት፣ ሃሌሉያ፣ ህይወት ያለበት። ኢየሱስን እኮ ገፋ ነው እናስወጣ ከበር። እኛ አሁን የራሳችንን ኑሮ እየኖርን ነው። Life as usual፣ ልክ መቅደሱ ዙሪያ ሲኖሩ እንደነበሩት as if ኢየሱስ እንዳለ ማለት ነው። As if ኢየሱስ እንዳለ ተመችቶን እየኖርን ነው። ኢየሱስ የለም ልንገራችሁ፣ እንደዚህ አይደለም ኢየሱስ ሲኖር የሚሆነው። ቃሉ እንደዛ አላስተማረም። ኢየሱስ ሲመጣ ህይወታችን እንደዚህ አይደለም የሚሆነው። መጮህ አለብን አይደለ እንዴ? ኡኡ ማለት አለብን። የተወሰደብን ነገር አለ። እናቶች አባቶች ማልቀስ አለባችሁ። የጥንቱን ክብር የምታውቁ እናቶች አባቶች ማልቀስ አለባችሁ። እንደዚህ አይደለም፣ እንደዚህ አይደለም። እኛ እንኳን ትንንሽ ልጆች የምናውቀው የእግዚአብሔርን ጠረን አናገኘውም። ብን ብን የሚል ነገር ጌታ ይመለስ፣
አሜን።
ጌታ ይመለስ።
አሜን።
አሜን። ምንድን ነው የዛሬው መልእክት? ወንድሞቼ እህቶቼ፣ ስለዚህ ቤት ስናስብ በብዙ ፍርሃትና መንቀጥቀጥ እናስብ። ህዝቡን ስንመለከተው ምንም ጎስቋላ ቢሆን የእግዚአብሔር ህዝብ ነው።
አንናቀው። መድረክ ላይ mic ስለጨበጥን እንደፈለግ አፋችንን አናላቅ። የእግዚአብሔር ሕዝብ ነን። እግዚአብሔር መያዣ ማዕከል ያከበበት የኔ ናቸው የሚላቸው፣ የኔ ነን የሚለን ነን። ስታዩት በደንብ አልለበሰም። ስታዩት ስጋው ወፍራም አይደለም፣ አላማረበትም። ግን የእግዚአብሔር ነው።
አሜን።
አዲስን ስጋ ሊለብስ እግዚአብሔር ቀጠሮ ይዞለታል። በክብር ለዘላለም ከእግዚአብሔር ጋር ሊኖር፣ በመንግስቱ ከእግዚአብሔር ጋር ሊኖር እግዚአብሔር ፈቅዶለታል። ማውራት እንደማይችለው፣ መናገር እንደማይችለው አይደለም። እግዚአብሔር ያየው ሕዝብ ነው። እግዚአብሔር ዓይኑን የጣለበት ሕዝብ ነው። እግዚአብሔር ይርዳን። ምን እናድርግ? ንስሐ እንግባ። ምንም ከዚህ ስብከት በኋላ ምንም አልላችሁ። እውነተኛ ንስሐ፣ እውነተኛ የንስሐ ልብ እግዚአብሔር ይስጠን።
አሜን።
ቅድምም ስጸልይ የነበረው እሱ የሚያይ፣ እንደታመምን የሚያይ ዓይን እግዚአብሔር ይስጠን። ኢየሱስ ክርስቶስ ፈሪሳውያኖችን እንደዚህ አላቸው፣ አመንዝሮቹን አያችኋቸው አላቸው። እነርሱ እናያለን አይሉ፣ እነርሱ ምንድን ነን ነው የሚሉት? አመንዝራ ነን። Open፣ ምንም የሚደባበቅ ነገር የለም። ሌባ ነኝ፣ ቀራጭ ነኝ ነው የሚለው ዘኬዎስ። ምንም የሚደባበቅ ነገር የለም። ፈሪሳውያኖች ውስጥ ሁሉም ነገር አለ። አሁን የጠራሁት ነገር ሁሉ ፈሪሳውያን ጋር አለ። ግን ምንድን ነው የሚሉት እነርሱ? እኛ እናያለን። ከዛ ጌታ እንደዚህ አላቸው፣ እናያለን ስለምትሉ ኃጢአታችሁ ከእናንተ ጋር ይኖራል አላቸው። አናይም እኮ ብትሉ ትፈወሳላችሁ፣ መድኃኒት ይሆንላችኋል። ይኸው ጌታ ሆይ ማየት አቅቶኛል፣ ልቤ ውስጥ ዝሙት እያስቸገረኝ ነው፣ ጌታ ሆይ ፈውሰኝ ብትሉ ትፈወሳላችሁ። ግን እናያለን ማለት ነው እነሱ፣ እችላለሁ ማለት ነው፣ ማስመሰል ነው። ቤተ ክርስቲያን ማየት አለባት ችግሯ። እግዚአብሔር ለሰባቱ አብያተ ክርስቲያናት ጌታ ኢየሱስ ክርስቶስ እንደጻፈው እናያለን ትላላችሁ፣ ግን አታዩም፣ ዕውሮች ናችሁ። ሀብታም ነኝ ትያለሽ፣ ባለጸጋ ነኝ ትያለሽ፣ ድሃ የተራቆትሽ ነሽ። እግዚአብሔር ዓይን ይስጠን።
አሜን።
ዓይን እንዲሰጠን እንጸልይ። የእውነቴን ነው የምላችሁ። ችግር እንዳለ እንዲገባን ማለት ነው። የመጨረሻ ልንገራችሁ አንድ ነገር። ህንድ ውስጥ የ leprosy በሽታ ያለባቸው ሰዎች፣ የስጋ ደዌ የሚባል በሽታ ያለባቸው ሰዎች፣ አንድ መጽሐፍ ላይ ሳነብ አንድ ዶክተር የጻፈው መጽሐፍ ነው እና ዶክተሩ በጣም ተሰቃየ። ለምንድን ነው የተሰቃየው? በየቀኑ ሰዎች ይመጣሉ ወደ ሆስፒታል። ሲመጡ ደግሞ እግራቸውን አይጥ በልቶት፣ እጃቸውን አይጥ በልቶት ነው የሚመጡት። ለምን መሰላችሁ? ሲበሉ አያውቁም። ነርቫቸው dead ነው። ምንም connection የለም ከዚህ ጋር። እና እነሱ ተኝተው እግራቸው የተበላ እና ይዟቸው ይመጣሉ ሆስፒታል። Pain አይሰማቸውም። መደንዘዝ ማለት እሱ አይደል? ልክ እንደዛ ማለት ነው። ቤተ ክርስቲያን ከድንዛዜ መውጣት አለባት። እግዚአብሔር ዓይናችንን ይክፈትልን። አሜን። እግራችን እየተበላ እንዳንተኛ፣ እጃችን እየተበላ እንዳንተኛ። የተበሉ እጆች እኮ ብዙ አሉ። በየ night club ኡ ሄደዋል እኮ፣ አናውቅም። ግን እኛ ተቆርጠው የወደቁ ጣቶች እኮ አሉ፣ አናውቅም፣ አይሰማንም። የሚፈልጋቸው ሰዎች አጥተው እኮ ተቅበዝብዘዋል። እኛ ግን አይሰማንም። ለምን? ደንዝዘናል። እኔንም ጨምሬ ነው የምነግራችሁ። ከራስ ከሆነው ከኢየሱስ ጋር ምንም connection የለንም። ኢየሱስ የለም በመካከላችን፣ አልከበረም። ኢየሱስ እንዴት ይሰማል የወንድማችን መጥፋት? ስለዚህ እግዚአብሔር ዓይንን እንዲሰጠን እንጸልይ። አሜን። ከመዝለል ከመጮህ እስቲ እንረፍ። አንዴ ያሬድ ጥላሁን መጥቶ እኛ church እንደዛ ብሎ ደስ ይላል እየዘለልን ስናመልክ፣ ግን ሁሌ እኮ አይዘለልም። ሁሌ እኮ እንዴት ይዘለላል? ምድር እኮ ምጥ ውስጥ ነች አይደል? እንዲያው ኡኡ የምንልበት ጊዜ አይደለም። ተውት የምድሩን ጉዳይ። ቤተ ክርስቲያን ውስጥ ብዙ ነገር የለም፣ የሚያስጮህ ነገር የለም። መንገድ ላይ ስናይ የምንደነግጥባቸው ሰዎች የሉ እንዴ? እንትና ነበር ለካ church እያለ። የለንም እኮ፣ ተበልተናል፣ ግን አላወቅንም። እግዚአብሔር ይፈውሰን፣ ዓይናችንን ይክፈት እግዚአብሔር።
አሜን።
ወደ እውነተኛ ንስሐ ይምራን። አሜን። ተንበርክከን እግዚአብሔር ንስሐ እንዲሰጠን እኔንም ጨምሮ ሁላችንም ራሳችንን እንመርምር። አንዴ እዚህ ጋር አብርሽ ሲሰብክ ነበር፣ ትዝ ይላችሁ ከሆነ አላውቅም። ራሳችሁን መርምሩ ነበር። መርምሩ፣ ራሳችሁን መርምሩ፣ check አድርጉ። አለው ይሰራል ልቤ አለ፣ እየኖርን ነው። Check እናድርግ። ራሳችንን አሁን ሄደን እንመርምር። የቱ ጋር የእግዚአብሔር ቃል እየተሰበከ ነው እዚህ መድረክ ላይ። እግዚአብሔር እየተሰበከ ነው። ክርስቶስ እየተሰበከ ነው እዚህ መድረክ ላይ። ክርስቶስ በማይሰበክበት ልንገራችሁ፣ መንፈስ ቅዱስ አይሰራም። ውሸት ነው፣ ስሜት ነው። መንፈስ ቅዱስ በፍጹም አይሰራም። ኢየሱስን ሊያከብር ነው በማዕከላችን የሚመጣው። ክፉን ነገር እናስወግድ። እኛ መጀመሪያ እንጣ። እኛ ችግራችንን እንወርውር። አሜን። እኛ ጅራፍ እናንሳ ራሳችን። ኢየሱስ ይዞ ሳይመጣ። የኢየሱስ ከባድ ነው። የኢየሱስ ከባድ ነው። የኢየሱስ ከባድ ነው። እግዚአብሔር ትዕግስቱ ብዙ ነው። ሲመጣ ግን ከባድ ነው። ቅድም እንዳየነው ማለት ነው። ታግሷችኋል ለብዙ መቶ ዓመታት። ሲመጣስ ማንም ሊመልሰው አይችልም። ማንም ማን ይመልሰዋል? እግዚአብሔር ማን ይመልሰዋል? ማን ጀግና ይመልሰዋል? እግዚአብሔር ማንም አይመልሰዋል። በተስፋዬ ጋር ብዙ ጨርስ። አብሮ አደግ እንክርዳድ ስንዴውም ሲታጨድ አስተዋይ ገበሬ ያን መንሹን ሲሰድ ምርቱን ከግርዱ ይለያል፣ ገለባውን ለእሳት ይሰጣል። ምርቱን ከግርዱ ይለያል፣ ገለባውን ለእሳት ይሰጣል። አስተዋይ ገበሬ መንሹን ምን ሲል ሲሰድ በፍጹም ልባችሁ እንዲያገለግሉት ለእርሱና ለእርሱ ደግሞ እንዲኖሩለት ጌታ ልጆቹን ያጠራል፣ ከኃጢአትም ያነጻቸዋል።
አሜን።
ኢየሱስ ወደ ቤቱ ይመጣል። ኢየሱስ ወደ ቤቱ ሲመጣ ሁለት ነገር ነው። ጅራፍ በሚያበጅበት ጊዜ ንስሐ ያልገባ ነው ያስወጣናል። የእውነቴን ነው የምላችሁ፣ ያስወጣናል። እግዚአብሔር ለቤቱ ይቀናል። በእግዚአብሔር ፊት ለመስተካከል፣ የእግዚአብሔርን ቤት እንደ እግዚአብሔር ቤት treat ለማድረግ ከወሰንን ደግሞ ለበረከት ይመጣል የእግዚአብሔር እጅ።
አሜን።
ሃሌሉያ! ለበረከት የእግዚአብሔር እጅ ይመጣል። እዚህ ቤተ ክርስቲያን ላይ እኔ ከልጅነት ሳድግ የተነገሩ ትንቢቶች ይፈጸማሉ። አሜን። በጣም ብዙ ትንቢቶች አሏት እቺ ቤተክርስቲያን። ብዙዎቻችን ምስክሮች ነው። ለምንድን ነው የማይፈጸመው? ለምንድን ነው የማይሆነው? ኢየሱስ ሲመጣ ይሆናል።
አሜን።
ሃሌሉያ! ኢየሱስ ሲመጣ ይሆናል።
አሜን።
ኢየሱስ ሲመጣ ይሆናል።
አሜን።
ማን ነው የሚቆመው ለዚህ? ጸልያለሁ። ማን ነው የሚቆመው ለዚህ? እየጸለይን በእግዚአብሔር ፊት አንድ ሁለት ደቂቃ ንስሐ እንድንገባ እፈልጋለሁ። Please አትንቀሳቀሱ። ብዙ ጊዜያችሁን አልወስድባችሁ። ኢየሱስ ሲመጣ፣ ኢየሱስ ሲመጣ፣ ኢየሱስ ወደ መድረኩ ሲመጣ፣ ኢየሱስ ወደ መድረኩ ሲመጣ፣ ልንገራችሁ፣ life as usual አይቀጥልም። ስብከት እንደ ድሮ አይቀጥልም። ዝማሬ እንደ ድሮ አይቀጥልም። ሃሌሉያ! ከእግዚአብሔር ጋር ራሳችንን align የምናደርግበት ጊዜ ነው ይህ ጊዜ። ወንድሞቼና እህቶቼ፣ በጌታ ጸጋ የምለምናችሁ ራሳችንን በእግዚአብሔር ፊት የምንመረምርበት፣ ራሳችንን የምናስተካክልበት፣ እግዚአብሔር በሚሰጠን ጸጋ ወደ እግዚአብሔር ሀሳብ የምንመለስበት ይሄ ጊዜ ነው። ሃሌሉያ! መድረኩ መቀደስ አለበት። መድረኩ መቀደስ አለበት። ይሄ ቤት መቀደስ አለበት። ሃሌሉያ! ፍቅር መመለስ አለበት ወደዚህ ቤት። ኢየሱስ መመለስ አለበት። መንፈስ ቅዱስ መመለስ አለበት ወደዚህ ቤት። እግዚአብሔር በሙላት ሊሰራ ይገባል። እግዚአብሔር በሙላት ሊሰራ ይፈልጋል፣ ይናፍቃል። ከበር ገፍተን አስወጣ ነው ኢየሱስ። ኢየሱስን ገፋ ነው። ዛሬ ማንም ድምፁን ቢሰማ በሩን ቢከፍትለት፣ ሃሌሉያ፣